ሰው ተወለደ እንጂ ተፈጠረ አይባልም። So በፊትም ነበር፣ የት እንዳለህ አላውቅም።
ሰላም ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ተመልሻለሁ ከብዙ ቀን ረፍት በኋላ። አየር ንብረቱ፣ ጉንፋኑ፣ መብራት መጥፋቱ ያላጠፋን ነገር የለም። ብዙ ነገር ተደራርቦ ነው የጠፋሁት። ሰሞኑን ዩቱብ ላይ መነጋገር የነበረች አንድ እህታችን አለች። ሰላም Unstoppable ይመስለኛል የቲክቶክ ስሟና ምንድን ነው እንደማናችሁም እህት ወንድሞቼ አይቻት ነበረ። መጀመሪያ ያየኋት ማን ያዘዋል ፖድካስት ላይ ነበር እና ብዙ ማን ያዘዋል ፖድካስት ላይ የሚቀርቡ guest ኦች ሀሳባቸው አይገዛኝም ወይም ደግሞ ከእናንተ ጋር ለማውራትና ለመነጋገር ፕሮግራሞችን ለመስራት አይመቸኝም። ምክንያቱም ማን ያዘዋልም ሆነ ማን ያዘዋል ፕሮግራም ላይ የሚቀርቡት እነ ዶክተር አብርሃም፣ ዶክተር ሮዳስ፣ እህታችንም ሰላም እና አዶናይንም ጨምሮ የአዲሱ የዓለም ስርዓት፣ አዲሱ New Age religion የሚባለው የአዲሱ ሃይማኖት አቀንቃኞች ስለሆኑ አይመቸኛም። ተስማምቶ የሚሰሩት ፕሮግራም ስለሆነ ከዚህ በፊት ከዛሬ 11 12 ወር በፊት በጣም ብዙ ፕሮግራሞች ሰርቼላችኋለሁ። እስካትናት የሚባለው ዘፋኝ ወንድማችን እሱም angel number ን ከ meditation ከምናምን ጋር አገናኝቶ የሰራው ዘፈን ነበረ። ከዛ በኋላም ሌላ YouTuber ብቅ ብላ ነበረ፣ ቡና ዊሰላ የምትባል እህታችን፣ እሷን ባወራችው ነገር ላይ ሌላ ፕሮግራም ሰርቼላችሁ ነበር። ከዛ አንደበት ፖድካስት ላይ ደግሞ ዕፀ ሕይወት ይሁን ዕፀ ገነት የምትባል እህታችን ለየት ባለ መልኩ twin flame ምናምን ብላ ደግሞ እኛ ክርስቲያኖች ስለ ነፍስ አናውቅም፣ ነፍስ ምን እንደሆነ አናውቅም ምናምን ብላ በጣም ብዙ ነገሮች ስትናገር ደግሞ ያችን እህታችንን አደባባይ ወጥተን ለማረምና ያለችበት ነገር ትክክለኛ መንገድ ላይ እንዳልሆነ፣ ቤተክርስቲያን ሁሌም መጽሐፍ ቅዱስም ሆነ ቅድስት ቤተክርስቲያን መልስ እንዳለው ለዚህ ነገርና ሌላ cult ውስጥ እንዳለች ልንነግራት ሞክረን ነበረ። በአንድ ወንድማችን አማካኝነትም ያ በእሷ ዙሪያ የሰራሁት ቪዲዮ እንደደረሳት አስታውሳለሁ። ቪዲዮንም እንዳየችው አስታውሳለሁ። ከዛ በመቀጠል ለረጅም ጊዜ ስለነበረ የሰራኋቸውን ሁሉንም ፕሮግራሞች አላስታውስም። ግን በቅርቡ ደግሞ እች እህታችንን እንደዚህ viral ከመውጣቷ ማን ያዘዋል እግረኛው ፖድካስት ላይ ከመቅረቧ በፊት ደግሞ ከአንድ ወር በፊት እሷና ቢጤዎቿን ሰብሰብ አድርጌ ቤተክርስቲያን የረሳቻቸው ትውልዶች እነዚህ ናቸው ብዬ ከፊት ለፊታችን እየመጣ ያለውን አስቸጋሪና ከባድ ፈተና ከፊት ለፊታችን እያመጡት ያሉትን ችግር ለማሳየት ሞክሬያለሁ። በቤተክርስቲያንም፣ በማህበረሰብም፣ በአስተሳሰብም፣ በአይምሮ mental health በሚባለውን ጉዳይ ላይ እስካሁን በጠቀስኩላችሁ ቪዲዮዎች ላይ ቤተክርስቲያን አካባቢ ያሉ አባቶች፣ መምህራን፣ ሰባኪያን ደግሞ በአስኮላውም ትምህርት በመንፈሳዊም ትምህርት ብዙ ነገር ያውቃሉ የሚባሉ መምህራንም አፋቸውን ዘግተው ዝም ብለው ጥፋት ሲጠፋ እያዩ፣ ይሄ ሁሉ ትውልድ ገደል ሲገባ እያዩ ዝም በማለታቸው ነው እንደዚህ አይነት ችግር ሊመጣብን የቻለው። እኔ በተደጋጋሚ ተናግሬያለሁ ከዚህ በፊትም ማን ያዘዋል ፖድካስት ላይ የሚቀርቡ ሰዎች ብዙዎቹ ተመሳሳይ ሀሳብ ያላቸው ናቸው። ተመሳሳይ frequency ያላቸው ናቸው። በራሳቸው ቋንቋ ተመሳሳይ lifestyle፣ ተመሳሳይ አስተሳሰብ፣ ተመሳሳይ cult ውስጥ ያሉ ሰዎች ናቸው። እዛ ፕሮግራም ላይ ስታያቸው እንደ እንግዳ ይታያሉ፣ ግን ከጀርባ በየቦታው እየሄዱ ዛፍና ግንዳቸውን ሲያቅፉ የሚውሉ ሰዎች ናቸው። በባለፈው በእህታችን በጆርዲ ምክንያት፣ ከዛ በፊትም በአንድ ፕሮግራም ላይ ዶክተር ሮዳስን በራሴ በግሌ አመለካከት የማያቸውን ነገሮች ተረድቼ ካነበብኩት ከራሱ መጽሐፍቶች ከተረዳሁት ነገር ዶክተር ሮዳስ አካሄዱ ትክክል አይደለም፣ ኮከብ ቆጠራውን፣ New Age thought ኡን እነዚህን ሁሉ ደበላልቆ ነው የሚያስተምረው። በጣም ችግር አለበት። ዶክተር ሮዳስን ልንከታተለውና በንቃት ልንጠብቀው ይገባል። የሚናገረው ነገር በሙሉ የቤተ ክርስቲያን ስም ስለያዘ ትክክል ነው ማለት አይደለም ብዬ በተደጋጋሚ ዶክተር ሮዳስንም አስተምሮንም ስቃወም ሰምታችሁኛል። የምትሳደቡ አላችሁ፣ ልቦና ይስጠው የምትሉ አላችሁ፣ አይቻለሁ ሁላችሁንም። ግን የምትሳደቡት ሰዎች research ብትሰሩ እኔ የእናንተ ስድብ ምንም አያደርገኝም። ከምትሳደቡ የራሳችሁን research ሰርታችሁ ጥያቄ ካላችሁ ብትጠይቁኝ ደስ ይለኛል። ካልፈለጋችሁም research አለመስራት መብታችሁ ነው። በስድቦቻችሁ መቀጠል ትችላላችሁ። ምናልባት ጊዜ ሰጥታችሁ ቁጭ ብላችሁ የ10ም የ20ም ደቂቃ ቪዲዮን ቁጭ ብላችሁ ካያችሁ ጊዜያችሁን እስከሰጣችሁ ድረስ የምትጠቀሙበት መሆን አለበት ብዬ ስለማስብ ነው እንጂ እንደ መንገደኛ ሰው አይታችሁ ተሳድባችሁ መሄድ የምትፈልጉ ከሆነ መብታችሁ ነው። እኔ ምንም አልቃወማችሁም፣ እንደፈለጋችሁ። Alright፣ ወደ ቪዲዮ ሀሳብ ልመለስላችሁ እና ዶክተር አብርሃምም ሆኑ ዶክተር ሮዳስም ሆኑ ከዶክተር ሮዳስ ጋር የሚሰራው ዶክተር ማን እንደሆነ ስሙ ጠፋብኝ፣ ሌላ ዶክተር አለ እና እነዚህ ልጆች የልብ ልብ እያገኙ ያሉት የኢትዮጵያ ጥንታውያን መጽሐፍቶች ምናምን እየተባሉ እነ ዶክተር ሮዳስ 369 እያሉ በመጽሐፍቶቻቸው ውስጥ ኮከብ ቆጠራውን አውደ ነገስቱን ቀላቅለው ስለሚያሳትሙና ስለሚያስተምሯቸውም ጭምር ነው። ወገኖቼ፣ እነዚህን ነገሮች አስተውላችሁ ከሆነ እየተናገርኩ ያለሁት በምክንያት ነው። እስከዛሬ የሰራኋቸውን ፕሮግራሞች ማየታችሁ ከሆነ ባታያቸውም የ New Age thought አለን ዮጋና meditation ውስጥ አለን አይሏችሁም። እግዚአብሔርን ከፊት ለፊት በኩል ያደርጉትና በውስጥ በኩል ሀሳባቸውን ሸፍነው የአዲሱን የዓለም ስርዓት ሊመክሩን የሚመጡ፣ ሊያስተዋውቁን፣ ራሳቸውን አደባባይ ላይ ሊሸጡ የሚመጡ ሰዎች ልክ እንደ ማንያዘዋል እሸቱ፣ ነፃነት ዘነበ፣ ዳዊት ድሪምስ፣ በጣም ብዙ ሰዎች አሉ። በአንድ ወቅት እሸቱ መለሰም እዛ ነገር ውስጥ ገብቶ ነበር። አሁን ዛሬ ከዛ ነገሩ ይውጣ አይውጣ አላውቅም። እንደዚህ ስላችሁ የእሸቱ መለሰን ስም እያጠፋው ሳይሆን በቪዲዮ የተደገፈ ማስረጃ አለኝ። የቴሌግራም ቻናሌ ላይ ገብታችሁ search ብታደርጉት እነሆ ቲዩብ ብላችሁ እዛ ውስጥ ቪዲዮን ታገኙታላችሁ። ዩቱብ ላይ መልቀቅ ስለማልችል እና copyright strike ስለሚያመጣብኝ ነው። እስካሁን ስማቸውን የጠራሁላችሁን ሰዎች ሰብሰብ አድርጋችሁ ስታያቸው ከ90% በላይ የሚሆኑት ከኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ ከኦርቶዶክስ ተዋሕዶ family ወይም ደግሞ ከኦርቶዶክስ ተዋሕዶ ሃይማኖት ውስጥ የወጡ ናቸው። አብዛኛዎቹ ማህተብ ያደርጋሉ። ከጀርባ ግን የሚሰብኩት ነገር ሌላ ነው። ማህተቡንና እግዚአብሔርን እንደ cover ይጠቀሙበታል እንጂ ውስጣቸው ያለው አመለካከት ሌላ ነው። የሚያመልኩት ሌላ ነው። Channeling ይላሉ፣ lucid dream ይላሉ፣ astral projection፣ crystal healing፣ kundalini awakening፣ ይሄን ሁሉ ነገር ከጀርባ ያደርጉታል። ሲጠየቁ ግን መናገር አይፈልጉም። ምክንያቱም cover ኣቸው ነው እሱ። ለዚህም ነው በመምህር ግርማ ወንድሙ መጽሐፍትም በመምህር ተስፋዬ አበራም ትምህርትም እንዳየሁትና እንደተረዳሁት ከሆነ ኢትዮጵያ ውስጥ ያለው ከማህፀን ጀምሮ የሚወለደው የዛር መንፈስ አስረካቢ መንፈስ ነው። ገና ስንወለድ ከደም ከአጥንት ከስጋ ጋር የተዋሃደ ነው። እንዴት እንደምናስብ ያውቃል። Future ኣችንን ተንብዮ ነው። Future ኣችንን set አድርጎልን ነው። Family ዎቻችን ሲጋቡ አውደ ነገስት ኮከብ ምናምን ተቆጥሮ ነው የሚጋቡት። ስለዚህ መናፍስቱ በሚፈልገው መንገድ ስለሚያሳድገን ለውጩ መንፈስ አስረካቢ ነው፣ ወስዶ የሚያስረክበን ነው። ለዚህም ነው እንደ ጥንቱ እነዚህ መናፍስቶች በየአመዱ በየሜዳው ሲልከሰከሱ ደም ሲጠጡ አታዩቸውም። በእንደዚህ አይነት መንገድ ነው ራሳቸውን level up የሚያደርጉት፣ ማህበረሰብን የሚቀይሩት፣ ራሳቸውን ለማስመለክ የሚሞክሩት። ወገኖች፣ እንደምናየውና እንደምንሰማው ቀላል ነገር አይደለም። እጅግ በጣም ከባድ ነገር ነው። አንድ ጊዜ እስክትገቡበት ነው እንጂ ከገባችሁ በኋላ የምትወጡበትን መንገድ እግዚአብሔር ይወቀው። በጣም አስቸጋሪ ነው። ትዕግስትን የሚፈትንና መንቻካ የሆነ የመናፍስት ውጊያ ነው እዛ ውስጥ ከገባችሁ በኋላ የሚገጥማችሁ። ወገኖቼ፣ ወደ ዛሬ ቪዲዮአችን ስመጣላችሁ በዛሬ ቪዲዮአችን አንድ ነገር ብቻ ስትናገር ሰምቻታለሁ። ማለት ብዙ ነገር የሚታወቅ ነው። አብዛኛውን ነገር በተለያዩ ቪዲዮዎች ላይ የተነጋገርንበት ነገር ነው እና በቪዲዮ መጨረሻ ላይ የእግረኛው ፖድካስት host የነበረችው ኪም የተባለችው እህታችን ከመጣች በኋላ አንድ ነገር ልጅቷ ጣለች። በቪዲዮ መጀመሪያ intro ላይ ያደረግኩላችሁን እሱን ነገር ተናገረች። ሰው ይፈጠራል ነው እንጂ የሚባለው ይወለዳል አይባልም ብላ ስለ reincarnation አወራች። እዛ ጋር ነው በደንብ ዮጋና meditation ውስጥ እንዳለች ልትነግረን የፈለገችውና የነገረች። ምናልባት አንዳንዶቻችን ስለ reincarnation ስለማናውቅ ልጅቷ የተናገረችውን ነገር ነጣጥለን ላናየው እንችላለን። ይሄ ፀጉር መሰንጠቅ ሳይሆን በመስመሮችና በመስመሮች መሀል የተናገረችውን ነገር understand የማድረግ ጉዳይ ነው። አላስተዋልነውም ወይም ደግሞ ቃሉ አዲስ ሆኖብን ነው እንጂ ስለ reincarnation እኮ በደንብ እናውቃለን። የፍቅር ሲዝም ሃይማኖት መስራች ነኝ የሚለው ደመላሽ ይሁን እንደዛ አስመላሽ እንደዛ ነው ስሙ ይመስለኛል ወንድማችንና ተደጋጋሚ ሲናገር እንሰማዋለን። ለእኛ ቀልድ ነው ይመስለን አይደል? የሆነ ሀገር ሸረሪት ሆኜ ተፈጥሬ ነበረ፣ ዮናታን አክሊሉ ልጄ ነበረ፣ ከዚህ በፊት ጦጣ ሆኜ ተፈጥሬ አውቃለሁ፣ ሸረሪትም ነበርኩ እያለ በተደጋጋሚ እኮ ሲናገር ሰምተነዋል። እሱ ነው reincarnation ማለት። በህንዶቹ በዮጋው በቡዲዝሙ ሃይማኖት ውስጥ reincarnation የሚባለው ነገር እሱ ነው። እኛ ከሞትን ካለፍን በኋላ መንፈሳችን ወይም ደግሞ ነፍሳችን ወጥቶ የሆነ እንስሳ ላይ ያርፍና ላም፣ በግ፣ ጦጣ ሆኖም እንኖራለን። ለዚህ ነው አንዳንድ ነገሮችን እኛ ተፈጥረን ዛሬ አንዳንድ ነገሮች ስንሰማ ስናይ አዲስ ነገር የማይሆንብን፣ አንዳንድ ነገሮችን ከዚህ በፊት experience አድርገነዋል እንዴ አላረግነውም እንዴ እያለ የምናስበው በስጋ ካለፍን በኋላ ነፍሳችን ወጥታ ወይ ሰው ላይ ወይ እንስሳ ላይ ወይ የሆነ ነገር ላይ አርፋ ድጋሚ ትፈጠራለች የሚለው እምነት በዮጋና በ meditation ውስጥ ስላለ ነው። ለዛ ነው እቺ ሰላም እህታችን በመሀል አምልጧት ሰው ይፈጠራል እንጂ አይወለድም፣ ምክንያቱም ከዚህ በፊት የት እንደነበርክ አይታወቅም ብላ ነጥብ ስትጥል አየናት። ወገኖቼ፣ በጣም የሚያሳዝነው ነገር ግን በቪዲዮ መጨረሻ ላይ አንድ ነገር ተረዳሁኝ። የፕሮግራሙ አቅራቢ ወይም ደግሞ co-host የነበረችው ኪም የምትባለው እህታችን እንደዛ በጣም በትዕግስትና ትክክለኛ እንደዚህ ያለች እያግባባቻት ልታወራት ስትሞክር ልታወጣጣት ነበር የመሰለ፣ ለካ እሷም የዛ ነገር ልምምድ ውስጥ አለችበትና እቺ ኪም የተባለችው እህታችን በጣም ነበር ያሳዘነች። ምክንያቱም በተለያዩ ፕሮግራሞች ላይ ከወንድማችን ከተክለ ሃይማኖት ጋር ፕሮግራም ሲሰሩ ጸበል ቦታ ሄጄ ነው፣ እንደዚህ አይነት ቦታ ሄጄ፣ ገዳም ሄጄ ነው የጠፋሁት፣ ጸጉሬም የተንጨባረረው ምናምን ትላለች እና ቤተክርስቲያንም ትሄዳለች እዛም ትሄዳለች እና የሆነ ነገር እንደተምታታባት ገብቶ የነበረ እና ዛሬ አንድ ፕሮግራም ሰርተው ነበረ። አንድ ያቀረቧቸው እንግዳ ስማቸውን ስለማላስታውሰው ነው እና እሳቸውን አረ ችግር ውስጥ ካለው ይንገሩኝ፣ እኔ እኮ ዮጋና meditation ውስጥ መቼ እንደተጠለፍኩ አላውቅም ብላ ስትናዘዝ ወይም ደግሞ የአደባባይ ንስሐ ስትገባ አይቻታለሁ። እና ትልቁ ነገር ችግር ውስጥ መግባቷና ያን ነገር ለማስተካከል መሞከሯ ነው። እና አሁንም ወገኖቼ ደጋግሜ የምላችሁ ነገር ቢኖር ሰው ምን ያህል like እንደሚያደርግ፣ ምን ያህል subscribe እንደሚያደርግ፣ ምን ያህል ቪዲዮዎችን አይቶ viral እንደሚያወጣ እያየው በጣም እየደነገጥኩ ነው። ምክንያቱም በጣም ለማይጠቅሙ፣ ራስን ለሚያጠፉ፣ መንገዳችን ለሚያስቱ ነገሮች ራሳችንን አሳልፈን እየሰጠን ነው። የምናያቸው የምናዳምጣቸው ነገሮች በሙሉ ምርመራ ይፈልጋሉ። በራሳችሁ መንገድ 5-10 ደቂቃ ሰጥታችሁ ጉግል ላይ ጽፋችሁ እኮ የምታጣሩት ነገር ነው። በጥልቀት ደግሞ መጽሐፍቶች ገዝታችሁ ብታነቡና ብትመራመሩበት ራሳችሁን በቀላሉ ማዳንና ማትረፍ ትችላላችሁ። ለምንድን ነው በነፍሳችሁ በስጋችሁ ዋጋ የምትከፍሉት? ነገሮች ከምታስቡትና ከምናስበው በላይ እጅግ በጣም ተደበላልቀዋልና ራሳችሁን አብዝታችሁ ጠብቁ። እባካችሁ ራሳችሁን ጠብቁ ነው መልእክቴ።
ከዛ በፊት በጣም ይቅርታ፣ Christianity አስቀድሰሽ ታውቂያለሽ? በጣም ይቅርታ አለመመለስ ትችያለሽ።
መመለስ አልፈልግም።
አስቀድሰሽ አታውቂም። ክር ያደረገች የሌላ እምነት ይሄ judgment ነው በይው ከፈለግሽ ካላስቀደሽ
ግድ የለም እንተወው፣ እሺ።
መመለስ አልፈልግም።
Okay።
ይሆናል። በልጅነቷ ቤተክርስቲያን አካባቢ ስለነበረች ያኔ የሆነ ቅዳሴው እሺ።
አልፈልግም ብላለች። እሺ። Christianity ሽን ብሎሻል። ግን ቅዳሴ አስቀድሳ አታውቅም፣ ግን ቆርባም አታውቅም።
ከዚህ በኋላ እንዴት ነው?